እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ ሶስት መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ይህ አዋዜ ግልብጥ ዓለም ነው። ኢሳያስ፣ የቻይናው ፕሬዚደንት ሺ 150 ዓመት፣ የራሽያው ፕሬዚደንት ደግሞ ዘላለም ለመኖር ይፈልጋሉ።
አለም ተመኙ እንዴ ይህንን እድሜ? ዘላለም መኖር መቼስ በጣም ከባድ ነው።
አዎ፣ እንግዲህ ምንድን ነው የሆነው መሰለ፣ እነዚህ ሀያላን መሪዎች የዛሬውን የቤጂንግን ወታደራዊ ሰልፍና የጦር ትርኢት በአየር በሰማይ ለማየት ቦታቸውን ለመያዝ በእግራቸው ወደ ቲያናንመን አደባባይ እየገቡ በነበረበት ሰዓት ላይ የድህረ ዩክሬን ጦርነት ወታደራዊ አጋሮች ልል የምችላቸው ፕሬዚደንት ሺን፣ ፕሬዚደንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም አንድ ላይ ሲያወሩ የቻይና ቴሌቪዥን አስተላልፎታል። ይሄውም ማይክራፎናቸው አልተዘጋም ነበር በአጋጣሚ።
በጣም ከባድ ነው።
ስለዚህ ዝግጅቱ ስርጭቱ በቀጥታ ቴሌቪዥን ይተላለፍ ስለነበር ነው። እነዚህ ሰዎች ወደዚህ አስገምጋሚ የጦር ትርኢት የዋሽንግተን፣ ለንደን፣ ፓሪስና ቦን ውስጥ ጥርስ ያፏጨ ወታደራዊ አስገምጋሚ ትርኢቱን በተመለከተ አልነበረም የሚያወሩት ኢሳያስ። በጣም በጣም ስስ ስለሆነ ነገር ነበር የሚያወሩት።
በጣም አስደንጋጭ ነው እኮ አለም። መቼስ ከነሱ ፈቃድ ውጪ ማይክራፎን on ሆኖ ሳይዘጋ
It happens፣ አንዳንድ ጊዜ ይሆናል ወይም አላቅም እንግዲህ ካሜራማኑን እርምጃ ወስዶበትም ሊሆን ይችላል።
በጣም ከባድ ነው አለ።
እና ድምፁ የት ይጀምራል መሰለ? ፕሬዚደንት ሺ ለኪም በማንደሪን ቋንቋ ምን ሲሉት ይሰማል። እኔም ደስተኛ ነኝ፣ ለመጨረሻ ጊዜ ከተገናኘን እኮ ረጅም ጊዜ አለፈ ይላሉ። ኪም ደግሞ በራሳቸው አስተርጓሚ በኮሪያኛ 6 ዓመት ነው እኮ፣ ከዛሬ 6 ዓመት በፊት ነው ለመጨረሻ ጊዜ የተገናኘ ነው ይላሉ ማለት ነው። እንዲህ እያሉ ሺ ምን ሲሉ ይሰማሉ? በአሁኑ ጊዜ የ70 ዓመት ዕድሜዎች እኮ ገና ጥሬ ወጣት ነው የሚመስሉት ይላሉ። ልብ አድርጊ፣ ሁለቱም 72 ናቸው። ሺ 13 ዓመት ስልጣን ላይ፣ ፑቲን 25ኛ ዓመታቸው ነው። እና አሁን እያሉን ያሉት 70 ዓመት ምን አላት እና የ70 ዓመት ሰዎችን እኮ ብታይ ዛሬ ልጅ ነው እኮ የሚመስሉት ነው እያሉ ያሉት።
እንግዲህ የራሳቸውን ነው ልጅ እያደረጉ ያሉት ማለት ነው።
ይሄ ቻይናና ሩሲያንን ሊያሳስብ የሚገባ ነው። ለማንኛውም ከዛ የካሜራው angle ይሰፋና ከእይታ ይርቃሉ እና መልሶ ቀረብ አድርጎ ሲያመጣቸው የፕሬዚደንት ሺ ድምፅ ነው የሚሰማው። ፊታቸውን ወደ አጠር ወዳሉት የሩሲያ ፕሬዚደንት አዝሮ ማለት ነው። ድሮ ድሮ ሰዎች 70 ዓመትን ከቶም አያልፉም ነበርና ከ70 ዓመት በላይ መሆን ብርቅ ነበር አሉ። አሁን ግን 70 ዓመት እንዳሉ ድምፁ ይጠፋል፣ ይዋጣል። ከዛ ይህ የተቋረጠ ድምፅ ተመልሶ ሲመጣ ምን ይላል?
ገና ልጆች ናቸው ይላል ኢሳያስ። ከ70 በላይ የሆኑት በአሁኑ ሰዓት ገና ልጆች ናቸው ይላል። እንደ ልጅ የሚታዩ ናቸው ይላል። ከአፍታ በኋላ ወደ ታይናሜን መግቢያ ዳገቱን ሽቅብ እየወጡ እንዳለ የማንደሪን ተርጓሚው ድምፅ የቭላዲሚር ፑቲንን ያሉትን ሲተረጉም ነው የሚሰማው። የሚናገረው ለፕሬዚደንት ሺ ነው በማንደሪን፣ ፑቲን በራሽያኛ የተናገሩትን ማለት ነው። በሚቀጥሉት ጥቂት ዓመታት በባዮቴክኖሎጂ እድገትና በሰው የውስጥ አካላት ተከላ ምክንያት ቋሚ ይሄ ነቀላ ተከላ የምትለውን በማካሄድ ሰዎች እያደር አዲስ ወጣትና እንደውም ዘላለማዊ መሆን የሚቻል ይመስለኛል ይላሉ ቭላዲሚር ፑቲን።
የሚገርም ነው።
እንግዲህ ባዮቴክኖሎጂ ማለት በዚህ በሕክምና ራሱ ባዮቴክኖሎጂ ይሄ ምንድነው ንቅለ ተከላ ነው የምትሉት በአማርኛ። ይሄ ንቅለ ተከላ ራሱ የባዮቴክኖሎጂ ውጤት ነው። በስነ ህይወት ሳይንስ እድገት የተገኘ ነው አይደል እንዴ? ከአንዱ ደህና ኩላሊት አውጥቶ አንዱ ስለሚበቃው ሌላኛው ሁለቱም ኩላሊቶች የማይሰራው ላይ በመትከል ያንኛው እንዲኖር ማድረግ ማለት ነው። አሁን ፑቲን የሚሉት ምንድን ነው? በደንብ እየዳበረ ሲመጣ ይሄ ነገር ጉበትህን ሁሌ ማስቀየር ትችላለህ ማለት ነው። አሁን የ70 ዓመት ጉበትህን በ24 ዓመት በወጣት ጉበት ታስቀይራለህ ማለት ነው። ከዛ እሱን አንድ 20 ዓመት ተጠቅመህ ደግሞ እንደገና ሌላ የወጣት ጉበት ታስቀይራለህ ማለት ነው። ኩላሊቱንም እንደዚሁ። ስለዚህ አየህ ከሚቀየረው ኦርጋን ወጣትነት ጋር እያደር አዲስ እያደር አዲስ እያደር አዲስ እየሆንክ መሄድ ብቻ አይደለም። ገብቶሃል? ከጉልምስና ወደ እርጅና ነው አይደለም የምንሄደው። አሁን ግን ምን ይሆናል? ከእርጅና ወደ ኮበሌነት፣ ወደ አስራ ቤትነት እንደዚህ እያልክ ዘላለም መኖር ይቻላል ነው የሚሉት። ትንሽ የዚህ የባዮቴክኖሎጂ እና የዚህ የንቅለ ተከላ እንትኑ more የማደግ ሁኔታ ነው። In a few years ነው የሚሉት ኢሳያስ።
የሚገርም ነው።
እንደው ስለዚህ እኔ ብጠየቀኝ ፕሬዚደንት ቭላዲሚር ፑቲን ላለመሞት ያልማሉ ብዬ መናገር እችላለሁ።
በጣም የሚገርም ነው አለም። በእርግጥም ወደፊት ሰው የውስጣዊ አካሉን እየቀየረ መኖር የሚችልባቸው ሁኔታዎች ይኖራሉ ማለት ነው። ስለዚህ እነዚህ ሰዎች ጓጉ ብለን ከወዲሁ መገመት እንችላለን ማለት ነው። ህይወት በእርግጥ በጣም አጓጊ ነው።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ ሶስት መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርስዎ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ጓጓት ሳይሆን ሳይንሱ ምኑ በእነሱ ስር ያለ ነው እና በዚህ ደረጃ የሚደረስበት ግኝት ካለ መጀመሪያ እነሱ ናቸው፣ የሀገሪቱ የመጀመሪያ ዜጎች እኮ ናቸው። ስለዚህ በጥቂት ዓመታት ውስጥ በባዮቴክኖሎጂ እና በዚህ በንቅለ ተከላ የሚታየው እመርታ basically ሰዎች አሮጌ የሰውነት አካላቸውን የውስጥ አካላቸውን በመቀያየር አዲስ ማድረግና ከአዲስነቱ ጋር እያደረ አዲስ መሆን ማለት ነው። ገብተዋል። እድሜያቸው እየተከለሰ ማሸትና ማበብ እንደሚችሉና ምናልባትም በሂደት ሞት ሊረሳ እንደሚችል፣ ሲኦልና ገነት የሚለው እሳቤም አብሮ ሊረሳ እንደሚችል ነው ቭላዲሚር ፑቲን የሚናገሩት። በጣም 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 የሚገርም ነው። እና ይህንን ሲሉ ቻይንያው ፕሬዚደንት ሺ እሳቸው ደግሞ ምን አሉ? ያለው እኮ ግምት በዚህ ባለንበት ክፍለ ዘመን ሰዎች እስከ 150 ዓመት ሊኖሩ የሚችሉበት ሁኔታ አለ ብለው ያክላሉ ማለት ነው። እንግዲህ አሁን በፈረንጆች 2025 ነው አይደለም?
አዎ፣
ስለዚህ በሚቀጥሉት 20 ዓመታት ውስጥ ማለታቸው እኮ ነው።
የሚገርም ነው።
አዎ፣ እና 150 ብለው ነው ያሉት። እንግዲህ እነዚህ ሰዎች በእውነት እኔ እንግዲህ የቻይና ብዙ ጊዜ በስራ ነው አሉ የምታምነው፣ ስራ ነው አሉ የምታመልከው፣ አላቅም። ነገር ግን አልፎ አልፎ መጽሐፍ ቅዱስ አነባለሁና እኔ ሙሴ የሞተው በ140 ዓመቱ ነው አይደለ እንዴ?
እንደዛ ነው።
አዎ፣ ወደ ወገኖች ተሰብሰብ ያለው እግዚአብሔር 140 ዓመቱ ላይ ነው። እና በዚህ ምክንያት የሰው ልጆች ዕድሜ 140 ሆነ ይላል እኮ። ሊያርሙን ይችላሉ የመጽሐፍ ቅዱስ እውቀት ያላቸው።
Okay።
አዎ፣ እንጂ እንደ ማቱሳላም ከ900 ዓመት በላይ መኖር የሚቻል ይሆን ነበረ ያገደብ ባይጣል ማለት ነው። ከሙሴ ጋር በተያያዘ አለመታደል እኮ ነው እንደው የኛ። እኔ መቼም በእውነት በጣም ልቤ ውይ በጣም በጣም ልቤ የተነካበት ውይይት ነው።
ጓጓ እንዲ አለም።
እኔ በእውነት ኢሳያስ በእውነት ነው የምነግርህ፣ በዚህ ጉዳይ ላይ ብቻ እኔን ፕሬዚደንት ሺንና ፕሬዚደንት ፑቲንን በእውነት የሚያመሳስል ነገር ለመጀመሪያ ጊዜ።
አዎ፣
እና ታሪኩን ለማሳጠር 150 ዓመት ሊኖር እንደሚችል ፕሬዚደንት ሺ ይናገራሉ። በኋላ ላይ መቼም ፑቲን አንዳንድ ነገራቸው ደስ ይላል። አዎ አውርተናል አሉ። ጋዜጠኞች ጠየቋቸው።
እሺ፣
በዚህ እስከ 150 ዓመት በመኖርና ምናልባትም ራሱ immortality እንደው ዘላለማዊነትን በተመለከተ አውርታችሁ ነበረዋል። መቼም ፑቲን በጣም እሳት የሆኑ ሰው ናቸው። Already በቴሌቪዥን መተላለፉን ያውቃሉ። እና አንዳንድ ያው ጋዜጠኞች already እንዳገኙ ስለሚያውቁ አመኑላቸውና ምን አሉ መሰለ፣ በዘመናችን ያለው የማዳኛ መንገድ መድኃኒቱ ይሄ የምናየው ሁሉም አይነት የቀዶ ጥገና ሕክምና በተለይ ከዚህ ከውስጥ አካላት መተካት አንድ ላይ አጣምረን ስናየው የሰው ልጅ አሉ፣ አሁን የሰው ልጅ ነው ያሉት ገባ።
እሺ፣ እሺ፣
በፊት ግን ፑቲንና ሺን ነበሩ። አሁን ግን የሰው ልጅ ከዛሬ በበለጠ active የሆነ የነቃ ህይወት፣ ጤናማና ከእርጅና የራቀ ህይወት እንዲኖር ይፈቅድለታል የሚል መረዳት አለ አሉ። እና በተለያዩ ሀገሮች ያለው አሁን አማካኝ የዕድሜ ሁኔታ የተለያየ ነው። ቢሆንም የህይወት ጣራ፣ በህይወት የመቆየት ጣራ በጣም በጣም በከፍተኛ ደረጃ ይጨምራል አሉ። ይኸው ነው እንግዲህ ሳያስቡት በተከፈተ ማይክራፎን የተደመጠባቸው ወሬ። ሁለቱ መሪዎች ወደ ታይናሜን አደባባይ ላይ ሄደውና ተገኝተው የታየው ደግሞ አያሌ ልዕለ ፍጡነ ድምፅ ሚሳኤሎች፣ ጥልማሞት ወይም ራዳር የማያያቸው ገዳይ ሰው አልቦች እነዚህ በአየር ነው። እንዲሁም ደግሞ በባህር ውስጥ የሚርመሰመሱ ማንኛውንም የባህር እንቅስቃሴ ወይም መርከቦች ከስር ሆነው ሞታቸውን ፍንዳታቸውን እውን ሊያደርጉ የሚችሉ ሰርጓጆች፣ እንደዚሁም ደግሞ በአየር የተለያዩ የየትኛውም የዓለም ክፍል ለማደባየት የሚያስችሉ፣ በእውነት ነው የምነግርህ፣ ውፍረታቸው ከነዳጅ በርሜል ማይተናነስ፣ ቁመታቸው ስልክ እንጨት፣ አፈሙዛቸው ጠፍጣፋ የሆኑ በማንኛውም መመዘኛ የጥፋት ዘመን በትሮች ልትላቸው የምትችላቸው የተለያዩ ሚሳይሎች ኒውክሌር መጨረሻ ሊገጠምባቸው የሚችሉ እነዚህን አይነት በአጠቃላይ ይችን ምድር ደጋግመው ደጋግመው ማጥፋት የሚችሉ መሳሪያዎች ወደሚታይበት ትዕይንት እየሄዱ ስለ ዘላለማዊነት ነበረ የሚያወሩት ለማለት ፈልጌ ነው። እና በእውነት ፕሬዚደንት ሺንና ቭላዲሚር ፑቲንን እንደው ይቅር ይበላቸው ባይ ነኝ ኢሳያስ።
አለም ለካ መሪዎችም እንደ ማንኛውም ሰው በግላቸው እንደዚህ አይነት ጨዋታ የሚጫወቱበት ጊዜ ያላቸው ብለን እንውሰደው ወይስ ትክክለኛ ምኞት ነው ብለን እንውሰደው? ረጅም ዘመን የመኖር ፍላጎት።
No፣ ሁለት የዓለምን ዕጣ ፈንታ በመዳፋቸው የያዙ ሀያላን ጎረቤታሞች የጋራ ጠላታቸው ከሆኑት አሜሪካ መራሽ ምዕራባውያን አንጻር እንደ ብረት የደደረ ወኔ፣ እንደ ብረት የደደረ ፍላጻ፣ ሰይፍ የሚመዙ፣ ዓለም በዚህ ትሂድ የለም በዚህ ነው መሄድ አለባት የሚሉ፣ ይሄን እውን ለማድረግ ሺህ ምንተሺ ጦር ሰራዊት በሺህ አይነት መንገድ ለማዝመትና ለመፈጣፈጥ የማያመነቱ፣ በሞት የማይደነቁ የውሳኔ ሰዎች በግል ብቻቸውን ሲሆኑ እሺ ለዘላለምም እኮ መኖር ይቻላል። አሁን እኮ የምታየው ይሄ ባዮቴክኖሎጂ ይሄ ንቅለ ተከላ ጋር ተዳምሮ በሚቀጥሉት ጥቂት ዓመታት እያደረ አዲስ እየሆንን ነው የምንሄደው። ስለዚህ እኔ እንደው እውነቱን ከጠየከኝ I think ያውነን ለዘላለም ብዬ ነው የማስበው። ልክ ነህ፣ ልክ ነህ። እኔም እንደሚመስለኝ ፕሬዚደንት ደግሞ ያለው እኮ አሁንም ያለው ግምት 150 ዓመት እኮ በዚህ ክፍለ ዘመን አስገራሚ አይደለም። እና እንግዲህ ተመልከት ወደ 80 ዓመት አለኝ ማለታቸው እና በእውነት ይቅር ይበላቸው። ሌላ ምን ይባላል ኢሳያስ?
አዎ፣ ሌላ ምንም የሚባል ነገር የለውም። ግን መሪዎችም በዚህ መንገድ እንደሚያወሩ ቢያንስ የምናይበት ሁኔታዎች ተፈጥረዋል። አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሆንልን።
መልካም አዳር። ይህ አዋዜ ግልብጥ ዓለም ነው።
አዋዜ ግልብጥ ዓለም።
እስከ 1 ሚሊዮን ብር ቅናሽ የተደረገበት የሽያጭ ድግስ እነሆ ተጀመረ። ከስቱዲዮ እስከ ባለ 3 መኝታ በተለያየ የካሬ አማራጭ ያቀረብን ሲሆን እያንዳንዱ ቤት ላይ ከ5% እስከ 20% የሚደርሱ ልዩ ልዩ ቅናሾችን አቅርበንላችኋል። ባለ አንድ መኝታውን በ2.6 ሚሊዮን ብር ሙሉ ክፍያ፣ ባለ ሁለት መኝታውን በ4.4 ሚሊዮን ብር ሙሉ ክፍያ እንዲሁም ባለ ሶስት መኝታውን በ5.7 ሚሊዮን ብር ሙሉ ክፍያ አቅርበንላችኋል። ይህንን ቤት ለመግዛት ከእርሶ የሚጠበቀው 30% ብቻ ቅድመ ክፍያ ሲሆን ቀሪውን ለ2 ዓመት ቀስ እያላችሁ የምታጠናቅቁት ይሆናል። እኛም ቤቱን በ2 ዓመት ውስጥ ጥንቅቅ አድርገን ሰርተን እናስረክባችኋለን። ይህ የሽያጭ ድግስ የሚቆየው ለ3 ተከታታይ ቀናት ብቻ በመሆኑ ከስር ባለው ስልክ እየደወላችሁ ተመዝገቡ። መልካም እድል።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።